ዛሬ የማሳያችሁ እንግዲህ سمك በ فرن አሰራር ነው። እንደምታዩት ይሄ كزبرة ነው። كزبرة ና ይሄ ደግሞ ነጭ ሽንኩርት ነው። ይሄኛው ደግሞ ከመቅዶንሳ ነው። እንደዚህ በአንድ ጨማምረን እንፈጫለን። ይሄ ደግሞ ቃሪያ ነው። ይኸው ከፈጨ በኋላ ደግሞ እዚህ ላይ አድርጌ ቅመሞችን እጨምርበታለሁ። አሁን እዚህ ላይ ቅመሞችን እጨምራለሁ። እዚህ ጋር ጨው አዘጋጅቻለሁ። ይሄ ደግሞ ፓፕሪካን ይባላል። በደረቁ የተፈጨ ቲማቲም ነው። የቲማቲም ዱቄት ማለት ነው። ይሄ ደግሞ فلفل أسود ነው። 2 ማንኪያ በትንሹ እንጨምራለን። ያው የምትጨማምሩትን ነገር እናንተ እንደ እንትናችሁ እንደምትሰሩት መጠን። ይሄ ደግሞ ዘይቱን ነው። ይሄ ደግሞ ኩሙና ይባላል። የተፈጨ ክሙና 2 ማንኪያ ጨመርኩ። ይሄ ደግሞ ብዛር የአረቦች ቅመም ነው። እንደዚህ በትንሹ ጨምራለሁ። ከዛ እዚህ ላይ ደግሞ ሎሚ ጨምቃለሁ፣ ሎሚ ጨምራለሁ። እዚህ ላይ ደግሞ የተፈጨ ቲማቲም አሁንም ድልክ ቲማቲም እጨምራለሁ። ይሄ በርበሬ ነው። አንድ ማንኪያ ይበቃዋል። ብዙ የሚያቃጥል ስለማይወዱ ሰዎች ማለት ነው። ከዛ እዚህ ጋር ያዘጋጀሁት አሳ አለ፣ አጥቤ አዘጋጅቻለሁኝ፣ እጨምራለሁኝ ማለት ነው። እንደዚህ በደንብ ካዋሃድን በኋላ ጓደኞቼ ሽንኩርት፣ ቃሪያ፣ ቲማቲም፣ ድንች፣ ካሮት የፈለጋችሁትን አታክልት መጨመር ትችላላችሁ። በፈለጋችሁት መጠን በፈለጋችሁት ቅርጽ እየከተፋችሁ ማለት ነው። እንደዚህ ትጨምራላችሁ። ከጨመራችሁ በኋላ እዚህ ላይ ደግሞ አሳውን ከላይ ትጨምራላችሁ ማለት ነው። ከዛ ትንሽዬ ውሃ እንደዚህ ትጨምራላችሁ ማለት ነው።
ይኸው ጓደኞቼ እንደዚህ አድርጌያለሁኝ። ይህንን ደግሞ فرن ውስጥ ከተዋለሁኝ መጨረሻ ላይ። ከዛ እንደዚህ ሽፉን እናደርገዋለን ማለት ነው። ይሄ